አይ እኔ ሞቷል አልሞተም እሱን አንቺ ትጨርሻለሽ፣ እኔ የለሁበትም እዛው። እኔ ብዙ ነገር አለብኝ እዛ እንትን ማለት የለብኝም። እዚህ ወጨበሬ መሆን አልፈልግም፣ ማቶ መሆን አልፈልግም፣ ጢምሬም እንዲዞር አልፈልግም። ግን እዚህ ጋር አሁን ከሞት ሊያድነው ወደሚችል ከብርቱ ጩኸትና እንባ ጋር ጸሎትና ምልጃን አቅርቦ ጸሎቱ ተሰማለት ይላል። ከሞት ወደሚያድነው አንደኛ የሚያድነው አምላክ አለው። ከሞት ሊያድነው ወደሚችል ይላል አምላክ አለው። ወደ አምላኩ ነበር ሲጸልይ የነበረው። የሉቃስ ወንጌል ምዕራፍ 6 ቁጥር 12 ላይ ሌሊቱ ሙሉ ወደ አምላክ ሲጸልይ አደረ ይላል። ወደ ማን ሲጸልይ አደረ? ወደ ማን ሲጸልይ አደረ? ወደ አምላክ። ወደ የምትል ነገር አለ። ማን ነው ያ አምላክ? ያ አምላክ ማን ነው?
አብ ነው።
Okay፣ ስንት አምላክ ነው ያለው?
አንድ አምላክ ነው እርሱ።
ሲጸልይ የነበረው ወደ አንድ አምላክ ነው
እኮ ብሏል እኮ እርሱ።
እኮ ሲጸልይ የነበረው ወደ አንድ አምላክ ነው። ወደ አንድ አምላክ ነው ሲጸልይ የነበረው።
አዋ፣ እርሱ ራሱ እኮ አምላክ ነው።
ወደ አንድ፣ ኧረ ተይ እንጂ፣ ወደ የሚል አለ፣ preposition አለ። እኔ ዛሬ ተነስቼ ኢትዮጵያ ወደ ኢብራሂም ጋር ሄዳለሁ ካልኩኝ እኔ ኢብራሂም ነኝ ማለት አይደለም። እኔ ወደ የምትል preposition አለች። ለምሳሌ ዮሐንስ ወንጌል 20:17 ላይ ወደ ወንድሞቼ
እስኪ አንድ ጥቅስ አለ ማቴዎስ ላይ ማለት ነው። ማቴዎስ
ታገኛለሽ። አይ መጀመሪያ እንጨርስ ይሄንን መጀመሪያ ወደ የሚል ነገር አለ። ለምሳሌ ወደ እንትና ሂጂና አላት። ወደ ወንድሞቼ ሄደሽ እንዲህ በላቸው አለች። ወንድሞቼ የተባሉት ሐዋርያት ናቸው። መግደላዊት ማርያምና ሌሎችን የለየው ወደ የሚል ነው። Into preposition ወደ የሚል ነገር አለ። ስለዚህ ሉቃስ ወንጌል 6:12 ላይ ሌሊቱን ሙሉ ወደ አምላክ ሲጸልይ ካደረ ወደ የሚል ነገር አለ። ወደ አንድ አምላክ 12 ቁጥር 27 ላይ አባት ሆይ ከዚህ ሰዓት አድነኝ ብሎ ጸልየዋል። ስለዚህ የሚያድነው አካል አለው ማለት እርዳታ ይፈልጋል። ሊረዳሽ የሚችል አይደለም። ታዲያ ኢየሱስ አዳኝ ነው ሲባል ምን ማለት ነው ከተባለ ሐዋርያት ሥራ ምዕራፍ 5 ቁጥር 31 ላይ አምላክ ኢየሱስን መድኃኒት አደረገው ይላል። ምን አደረገው? ምን አደረገው?
መድኃኒት አደረገው።
ስለዚህ መድኃኒት ተመልከቺ፣ ይህ ከራሱ ያገኘው ነገር አይደለም። በመደረግ ላይ የተመሰረተ ነው። በባዶነት የተቀደመ ነገር ነው። መድኃኒትነቱ የጸጋ እንጂ በባህሪ ገንዘቡ አይደለም። Functional term ነው እንጂ ontological term አይደለም። ባህሪው ግብርን ነው የሚያሳየው። ኢየሱስ አዳኝ ሊሆን አይችልም። ራሱ የሚያድነው አምላክ አለው። ኢየሱስን የሚያድን አምላክ አለው። ኢየሱስን የሚያድነው አምላክ ኢየሱስን መድኃኒት ያደረገ ሌላ አንድ አምላክ አለ። ተመልከቺ።
አሁን ለምሳሌ አንድ ዮሐንስ ምዕራፍ 5 ላይ ምዕራፍ 5
እሺ ቀጥይ። እሺ።
ምዕራፍ 5
5 ቁጥር 30። ጎበዝ ነሽ። እሺ ቁጥር 30 ላይ ምን ይላል? አውጣላት የብሮ 5:30 ላይ ጎበዝ ናት። ጥቅስ ግን እስኪ አውጣላት አንዴ።
አይ ጎበዝ አይደለሁም እኔ አንተን ያክል አላውቅም።
አይ በጣም ገረመኝ እንትኑን ጥቅሱን ዮሐንስ ወንጌል ምዕራፍ 5 ስትይ በጣም ደስ አለ።
አይ ልልህ የፈለኩት ይልቅ መጽሐፍ ቅዱስን ያው በመሰንበት ደረጃ እንዳንተ አላውቅም።
እስኪ ዮሐንስ ወንጌል 5:30።
እኔ መዳኔን አውቃለሁ ከሞትና ያን ያክል እንዳንተ አላውቅም ጥቅስ።
ችግር የለውም። ከምን እንደ ዳንሽ ደግሞ ስትገረፊ ታውጫለሽ በኋላ ላይ። አሁን ይደርሳል። ዮሐንስ ወንጌል 5:30 እንጨርስ። እሺ።
Okay ይነበብ።
አዎ ኢየሱስ 5:30።
እኔ አለ ኢየሱስ ከራሴ
አይ አይ እኔ ላነብ የፈለኩትን ቆይ።
ወይ ይሄ ነበብልሽ እኮ የአምላክ ቃል ነው እኮ፣ የአምላክ ቃል ነው፣ የተከበረ ነው። አይጣፍጥሽም? መጽሐፍ እንትን እኔ ራሴ አሁን ይሄን
ቀጥል ቀጥል፣ ችግር የለም። እኔ ቀኑን ሙሉ ቢነበብ ደስ ይለኛል።
በቃ ደስ ብሎኝ ነው የማዳምጠው የነበረው። ይሄ ነብይ ይሄ መልእክተኛ የሚናገረውን ነገር respect አለኝ ራሱ። እሺ ቀጥል አይብሮ፣ ወይም ደግሞ ወደ እሷ እንሂድ።
ክርስቶስ እንዲህ አለ፣ እኔ ከራሴ አንዳች አለ አንዳች ላደርግ አይቻለኝም፣ እንደሰማው ፈርዳለው፣ እንደሰማው ፍርዴም ቅን ነው፣ የላከኝን ፍቃድ እንጂ ፍቃዴን አልሻምና።
ወይኔ ጉዴ ፈላ። እኔ ከራሴ አንዳች ላደርግ አይችልም። ሁሉን ቻይ የሆነው አምላክ ያ ሰማይና ምድርን በመካከላቸው የፈጠረ የዓለማቱ ጌታ እኔ ከራሴ ምንም ማድረግ አልችልም ሲል አስቢው።
እሺ አይ እዛ ቦታ ከመድረስ በፊት እዛው ምዕራፍ ላይ ከቁጥር
ከራሴ ነው ያለው። 19።
21 ላይ 21 አይ 31 31ን እኔ ላንብብ።
እሺ 5:30
እኔ ስለ ራሴ ይልቅ እኔ ስለ ራሴ ብመሰክር ምስክሬ እውነት አይደለም፣ ስለ እኔ የሚመሰክር ሌላ ነው አለና ከቁጥር ደግሞ
ማሻላ ሌላ ነው አለ። ማን ነው ያ ሌላ? ራሴ አይደለሁም አለ። ሌላ ነው።
እኮ አንድ ጊዜ ስሙኝ፣ አንድ ጊዜ እና እኮ አንድ ጊዜ ይቅርታ ይቅርታ አንድ ጊዜ
ሌላ ነው እንዴት ይለናል? ራሱ ከሆነ እሺ አትቆጭኝ። እሺ አትቆጭኝ።
እሺ፣ አይ የተቆጣህ አይደለም፣ መሀል ላይ እንዳትንትን እንዳትሉ ብዬ ነው።
እሺ አፉ በይኝ።
እና
እሺ።
ከቁጥር ደግሞ ወደ አብ ይላል ከቁጥር 26 36 ላይ አብ እንደላከኝ እኔ ስለ ራሴ የላከኝም አብ እርሱ ስለ እኔ መስክሯል አለ።
እውነት ነው።
አብ ነው የመሰከረለት ኢየሱስ ክርስቶስ።
ስለዚህ ሌላ ነው ግን አለ። ለምንድን ነው ሌላ ነው ለምን አለ? Another of different kind።
እኮ ለምን እኮ ኢየሱስ ክርስቶስ እኔ ነኝ እያሉ እኔ ኢየሱስ ነኝ የሚሉ ይመጣሉ። አንደኛ ነገር፣ ሁለተኛ ነገር ደግሞ ኢየሱስ ክርስቶስን በዛ ሰዓት ላይ የተቀበለው ሰው ማን ነበረ?
ሌላ ነው የሚለው ማንን ነው? ሌላ ነው የሚለው ማንን ነው? ሌላ ነው የሚለው ማንን ነው? ራሱ ሳይሆን ሌላ ነው የሚለው ማንን ነው?
እኮ ኢየሱስ ክርስቶስ እኔ አምላክ ነኝ ያላለበት ምክንያት እኮ አብ መስክሮለታል።
እኔ ስለ ራሴ ብመሰክር ምስክርነቴ እውነት አይደለም አለ። ተመልከች እንግዲህ ontologically ልዩነት እንዳላቸው። ስለ እኔ የሚመሰክረው ግን ሌላ ነው፣ ሌላ አለ፣ ሌላ ነው አለ። ቁጥር 30 ላይ ደግሞ ምንድን ነው የሚለው?
እኮ አብ መስክሮልኛል አለ እኮ።
እኮ መስክሮለታል እኮ አልመሰከረለትም ያስመቻለ ይመሰክራል።
አብ ስለ እኔ መስክሯል።
እውነት ነው፣ እውነት ነው።
አዎ።
ማሮ ግን ምንድን ነው እዛ ጋር እየተናገረ ያለው? እኔ ከራሴ አንዳች ላደርግ አይቻለኝም ሲል ከራሴ ማለት himself ነው። ከራሴ myself ነው። ከራሴ ኃይል የለው፣ ስልጣን የለው በራሱ። ከዛ በኋላ ምን አለ? እንደሰማው ፈርዳለሁ አለ። ከማን ነው የሚሰማው? ይህን አድርግ፣ ይህን እንትን በል እየሰማ ነው።
ሰው ስለሆነ ነው የሰራው።
ከአንድ አምላክ እየሰማ ነበር። ነብይ መሆኑን ነው የምትረጀው። ከዛ በኋላ ምን አለ? የላከኝ ፈቃድ እንጂ ፈቃዴን በማድረግ ተመልከች፣ በፈቃድም ይለያያሉ። የላከኝ ፈቃድ እንጂ ፈቃዴን አልሻምና ካለ የእሱ ፈቃድና የአምላክ ፈቃድ ይለያያሉ። እኔ ስለ ራሴ ብመሰክር ምስክርነቴ እውነት አይደለም አለ። አሃ፣ ስለ እኔ የሚመሰክረው ሌላ ነው አለ። ከዛስ ምን አለ? የላከኝ አብ ስለ እኔ መስክሯል፣ ድምፁን ከቶ አልሰማችሁ፣ መልኩን አላያችሁም አለ። መልኩን ያላዩት ድምፁን ያልሰሙት አንድ አምላክ ከፍጥረት በላይ ያለ ሌላ አለ፣ ኢየሱስን የላከ። ከዛ ከአንድ አምላክ እየሰማ ነበር ሲናገር የነበረው። ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ ምን ነው የሚለው? ከአምላክ ሰምቼ የነገርኳችሁ ሰው ነኝ አለ። ሲሰማ የነበረው ምን ነበረ? ሰው ነበረ። ከራሱ አይደለም ሲሰማ ነበር ሲናገር የነበረው። ዮሐንስ ወንጌል ምዕራፍ 8 ቁጥር 26 ላይ ምንድን ነው የሚለው? ስለ ራሴ ብፈርድ ቅን አይደለም አለ። ከዛስ የላከኝ እውነተኛ ነው፣ እኔም ከእርሱ የሰማሁትን እነዚህን ለዓለም እናገራለሁ አለ። አሃ፣ ከማን እየሰማ ነበረ? ከላከው እየሰማ ነበረ። እኔና አንቺ አንድ ትምህርት ቤት ውስጥ ቁጭ ብለን ፊዚክስ አጥንተን ሁለታችንም እውቀት ሆነን graduate አድርገን በወጣንበት ሰዓት እኔ የአንቺ መልእክተኛ መሆን አልችልም። ለምን? አንቺ ጋር ያለው እውቀት እኔ ጋርም ስላለ። ከማሮ እየሰማው ነውም አልልም። ለምን? እውቀቱም ስላለ ማለት። ኢየሱስ ግን ከሌላ አካል ይሰማ ነበር። የራሱ ነገር የለውም፣ ሙሉ እውቀት የለውም። ዮሐንስ ወንጌል ምዕራፍ 15 ቁጥር 15 ላይ ምንድን ነው የሚለው? ከአባቴ የሰማሁትን አስታውቂያቸዋለሁ አለ። አሃ፣ እውቀቱም ከማን እየሰማ ነው? ከላከው እየሰማ ነበረ። ዮሐንስ ወንጌል ምዕራፍ 7 ቁጥር 16 ላይ ምን ይላል? ትምህርቴ ከላከኝ እንጂ ከኔ አይደለምና አለ። ይህ ትምህርት ወይ ከኔ ወይ ደግሞ ከአምላክ እንደሆነ እናንተ መለየት ትችላላችኋል። ከእኔ ሲል ሰው ነው እዛ ጋር ያለው፣ አምላክ ሲል ሌላ ነው ያለው። ከአንድ አምላክ እየሰማ ሲናገር የነበረ ሰው ነው። ስለዚህ ዮሐንስ ወንጌል ምዕራፍ 5 ላይ ያመጣሽው ጥቅስ በአጠቃላይ ኢየሱስ ፍጡር መሆኑን፣ ነብይ መሆኑን፣ መልእክተኛ መሆኑን፣ ሰው መሆኑን የሚያሳይ እንጂ ፈጣሪ መሆኑን የሚያሳይ ነገር አይደለም ማለት የምታመጡት ጥቅስ በአጠቃላይ ምን አልሽ?
ነው ብሎታል። አብ ሰው ነው፣ አብ ሰው ነው ብሎታል።
አብማ እንትን ላይ ሆሴዕ 11:9 ላይ እኔ አምላክ እንጂ ሰው አይደለሁም አለ። እኔ አምላክ እንጂ ሰው አይደለሁም አለ። ኢየሱስ ግን ከአምላክ ሰምቼ የነገርኳችሁ ሰው ነኝ አለ። አሃ፣ ከማን?
አሁን ለምሳሌ
በአምላክነቱ ሰውነት በሌለበት ከአንድ አምላክ እየሰማ ነበር ሲናገር የነበረው።
No፣ አብ መሰከረ እኮ። ስለ አብ አታምኑም? አሁን አብ መስክሯል ስለ እኔ። እኔ ስለ ራሴ በመሰክር ምስክሬ ውሸት ነው አለ።
ምን ብሎ መሰከረ አብ?
ለምን? ኢየሱስ ክርስቶስ ከመጀመሪያ ጀምሮ ከሴቲቱ የሚወጣው እርሱ ራስን ይቀጠቅጣል ባለ ጊዜ ኢየሱስ ክርስቶስ ከድንግል ማርያም ተወልዶ ስጋን ለብሶ እስከመጣበት ጊዜ ድረስ እንደገና ደግሞ በስሜ አጋንንትንም ያወጣሉ በአዲስ ቋንቋ በኢየሱስ ክርስቶስ ስም ነው ደግሞ የሴት አጋንንትን።
ምን ብሎ መሰከረ? እኮ አብ ለወልድ መስክሮለታል። አብ ለወልድ መስክሮታል።
አዎ፣ ሁሉም መጽሐፍት ስለ እሱ ነው የሚያወራው።
100% እንቀበላለን እንቀበላለን። ችግር የለውም። ከኛ ጋር theological factor የለውም። እሰይ ነው ይበል የሚያስብል ነው። ስለሱ ስለመሰከርለት ማለት ነው። እኛ ሙስሊሞች ደስ ነው የሚለን። ነብያችን ነው፣ መልእክተኛችን ነው። ከድንግል ማርያም በድንግልና የተወለደ ነው። እናምናለን። እኛ ሙታን እንዳስነሳ፣ ሽባ እንደተረተረ፣ ለምጻም እንዳነጻ እናምናለን። እኛ ቁርአን ይናገራል። ምንም ይሄ እኛን የሚደግፍ ነው። እንደውም ራሱ ተመጋጋቢ ነው ያመጣሽው ነገር ምንም እንትን የሚለው ነገር የለም። አሁን point ኡ ያለው ነገር ምንድን ነው? ዮሐንስ ወንጌል ምዕራፍ 5 ላይ ያመጣሽው ጥቅስ ለአንቺ ጥቅስ ሳይሆን ለእኛ ነው የሚሰራው እያልን ያለ ነው። እንግዲህ የምትይው ነገር ካለ ትንሽ እንትን ማጠቃለያ ስሪበት።
አሁን ለምሳሌ ማቴዎስ ማጠቃለያ እሺ፣ ማቴዎስ ምዕራፍ 22 ከቁጥር 31 እና 2 ላይ መጀመሪያ ይሄ ስለ መጋባት ሲያወራ አንዱ ሰው ሞቶ ሌላኛው ወንድምየው ቢያገባ በሰማይ የማን ሚስት ትሆናለች ምናምን ካለ በኋላ እንደ መላእክት ነው የምትሆኑት ካላቸው በኋላ ስለ ሙታን ትንሣኤ አወራና እዛ ቦታ ላይ ስለ ሙታን ትንሣኤ ግን እኔ የአብርሃም አምላክ የይስሐቅም አምላክ የያዕቆብም አምላክ ነኝ የሚል ከእግዚአብሔር ዘንድ ወደ እናንተ፣ ከማን ዘንድ? ከእግዚአብሔር ዘንድ የማን አምላክ ነኝ የሚል፣ እኔ የአብርሃም አምላክ የይስሐቅ አምላክ የያዕቆብም አምላክ ነኝ። ይሄ ማን ያለው? ኢየሱስ ክርስቶስ። እና ወደኛ ደግሞ ማን ነው?
ኢየሱስ አይደለም። አላነበባችሁም ወይ ነው ያላቸው። ነው እንደዛ አይደለም የሚለው።
አይ ቆይ፣ እኔ ያነበብኩኝ እኮ ነው።
በደንብ ይኸው። አይ በደንብ
እስኪ እብሩ ክፈት እና አንድ ጊዜ ያንን ጥቅስ ክፈትልኝ።
እሺ።
ማቴዎስ ምዕራፍ 22 ነው።
እሺ፣ ማቴዎስ ወንጌል
22 ከቁጥር 31 32 ላይ አንድ ጊዜ እና ምን አለ?
እሺ፣ ይኸው።
ስለ ሙታን ትንሣኤ አወራ፣ ነገራቸው። በሰማያት ስላለው ነገር እርሱ ስለሚያውቀው ጉዳይ ነው። ይሄ በሰማያት ስላለው ነገር ማንም አያውቅም ከአንዱ ከኢየሱስ ክርስቶስ በቀር ማለት ነው። እና ከሰማይ የወረደ እርሱ ስለሆነ ከምድር ወደ ላይ የወጣ የለም፣ እርሱ ግን ወደ ምድር መጣ።
ወደ እንትኑ ሂዱ። ወደ point፣ ወደ ጥቅሱ።
ስለዛ ነገር ይነግረናል። እና ምን አለ?
እሱን እንየው፣ discuss እናድርግበት ያመጣሽው።
ስለ ትንሣኤ ሙታን ግን አለ እኔ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ነኝ የሚል ከእግዚአብሔር ዘንድ ይላል።
አዎ፣ ወደ እናንተ የተባለውን አላነበበ። መቼ ነው የተባለው? ያኔ እኔ የአብርሃም አምላክ የይስሐቅ አምላክ የያዕቆብ ነኝ አምላክ ብሎ ፈጣሪ የተናገረው መቼ ነው? መቼ ነው የተናገረው? አለሽ? ዘጸአት 3:6 አውጣላት። እስከዛ ድረስ የለችም እንዴ?
I think ያለች አይመስለኝም።
እሺ፣ ዘጸአት አውጣላት። ዘጸአት 3:6 ላይ አውጣላት። ምናልባት አላወቀችውም እሱን ጥቅሱን። ዘጸአት 3 ከ2 እስከ 6 አንብብላት። የያህዌ መልአክ በእሳት ነበልባል በእሳት ቁጥቋጦ ታየው ይልና ከዛ የያህዌ መልአክ ደግሞ አዎ።
እቀጥል ኡስታዝ አፍ።
እሺ ቀጥል፣ ሂድ አንብበው።
የእግዚአብሔርን መልአክ በእሳት ነበልባል በእሾህ ቁጥቋጦ መካከል ታየው። እነሆም ቁጥቋጦውን በእሳት ሲነድ ቁጥቋጦውን ሳይቃጠል አየ። ሙሴም ልሂድና ቁጥቋጦውን ስለምን ወረደች እንዴ ልጅቷ?
አዎ፣ ለህዝቡ እንትን በለው፣ ምክንያቱም እንደ ጥያቄ አድርጋ ስላቀረበችው ለህዝቡ clear out ማድረግ አለብን።
እሺ፣ ስለምን አልተቃጠለም? ይህም ታላቅ ራእይ ልይ አለ። እግዚአብሔርም እሱን ይመለከት ዘንድ ወደ ማን ነው እንደመጣ ባየ ጊዜ እግዚአብሔር ከቁጥቋጦ ውስጥ እርሱን ጠርቶ ሙሴ ሙሴ ሆይ አለ። እርሱም እነሆኝ አለ። ወደዚያ አትቅረብ፣ አንተ የቆምክባት ስፍራ የተቀደሰች መሬት ናትና ጫማህን ከእግርህ አውጣ አለው። ደግሞም እኔ የአባትህ አምላክ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ነኝ አለው። ሙሴም ወደ እግዚአብሔር ይጸልይ ያይ ዘንድ ፈርቷል፣ ፊቱንም ሸፈነ።
እናመሰግናለን። ስለዚህ አሁን ምንድን ነው እዛ ጋ ማቴዎስ ወንጌል ምዕራፍ 22 ላይ ያለውን ቁጥር 31 ላይ እኔ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ነኝ የሚል ከአምላክ ዘንድ ወደ እናንተ የተባለውን አላነበባችሁም ምን የሚለው ዘጸአት 3:6 ላይ ያለውን ነው። አላነበባችሁም ወይ? አምላክ ያለው ከአምላክ ዘንድ ወደ እናንተ የተነበበውን እያለ ያለው እንጂ እኔ ነኝ የአብርሃም አምላክ የይስሐቅ የያዕቆብ አምላክ ብዬ እየተናገርኩት እኔ ነኝ አይደል። እኔ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ነኝ የሚለውን አነጋገር ከአምላክ ዘንድ ወደ እናንተ የተባለውን አታስታውሱም ወይ ነው ኢየሱስ እየተናገረ ያለው እንጂ ኢየሱስ እኔ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ነኝ እያለ አይደለም። ይሄን ደግሞ ማየት የምትችሉት የሐዋርያት ሥራ ምዕራፍ 7 ነው። ግባየው ሐዋርያት ሥራ ምዕራፍ 7 ላይ።
ጥያቄው ምንድን ነው? ጥያቄው?
ኧረ ቆይ ቆይ አንዴ። ሐዋርያት ሥራ ምዕራፍ 7
ቁጥር 35 ላይ።
እሺ፣ 35።
ይቅርታ፣ ከ31 ከ32 ጀምሮ 32።
ሙሴም አይቶ ባየው ተደነቀ።
ይቅርታ፣ ከ31። አዎ፣ ልክ ነህ፣ ልክ ነህ፣ ልክ ነህ፣ ልክ ነህ። ይቅርታ።
ሊመለከት ሲቀርብ የጌታ ቃል እኔ የአባቶች አምላክ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ነኝ ብሎ ወደ እርሱ መጣ። ሙሴም ተንቀጥቅጦ ሊመለከት አልደፈረም።
አዎ አየው፣ አስታወሰን። እስጢፋኖስ ምን አለ? እኔ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ነኝ የሚል የጌታ ድምፅ፣ አማርኛው ቃል ነው የሚለው፣ ፎኔ ነው የሚለው ግሪኩ። ፎኔ ማለት ድምፅ ማለት ነው። ራሱ ድምፅ መጣ አለ። እኔ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ነኝ የሚል ድምፅ መጥቷል ማለት ነው። ያንን ድምፅ ይዞ የመጣው በመልአኩ አማካኝነት ነው። ከአምላክ ዘንድ ወደ እናንተ የተባለውን ነው ያለው እንጂ ኢየሱስ እኔ አብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ነኝ የሚለው quotation ነው እየጠቀሰ ያለው፣ paraphrase quotation ነው ከ Old Testament ላይ እየጠቀሰ ያለው እንጂ እኔ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ነኝ ኢየሱስ አላለም። I think እንደዛ ስለመሰላት ነው ልጅቷ።
ያው ኡስታዝ ጀዛከላ። የትኛው ነበረ ሲል የነበረው? ማንኛህ ነበር? ጥያቄው ምንድን ነው ስትል የነበርከው ማንኛው ነህ?
አዎ እኔ ነኝ፣ እኔ ነኝ።
ያው ቀጥለሽ ከኡስታዝ ጋር።
ቃሉ እንዴት ነው?
Okay፣ ሀሳቡ ምንድን ነው? መጀመሪያ clear አድርግና ያለውን ነገር እናወራበታለን በደንብ።
Okay፣ ሀሳቡ ምንድን ነው? ሐዋርያት ሥራ ምዕራፍ 7 ላይ ያወጣለት።
ይኸው።
እሺ ምን ይላል? ቆይ እንትን ላይ ሐዋርያት ሥራ 7:14 ላይ ነው። አብርሃም ስንት በጎች ገዛ ይላል።
14 ነው ያልከኝ? እሺ።
አዎ።
እሺ፣ የሐዋርያት ሥራ ምዕራፍ 7 ቁጥር 14፣ ዮሴፍም አባቱን ያዕቆብም 75 ነፍስ የነበረውን ቤተ ዘመድ ሁሉ ልኮ አስጠራ ይላል።
አዎ፣ በብር የገዛው ምናምን የሚለው ስንት ላይ ነው ያለው?
Okay፣ 7 እዚሁ ነው።
12 ላይ ነው?
እዚሁ ነው፣ እዚሁ አካባቢ። ወደ ሴኬምም አፍልሰው አብርሃም ከሴኬም አባት
ቁጥር ስንት ላይ ነው ያለው?
ቁጥር 16።
ቁጥር 16 ላይ፣ ይቅርታ እንግዲህ አፉ በሉኝ ለጥቅሱ ማለት ነው። እሺ፣ አብርሃም ምን አለ ይላል?
ከዚህ ጀምረ እሺ፣ ከዚህ ከ15፣ ያዕቆብም ወደ ግብፅ ወረደ፣ እርሱም ሞተ፣ አባቶቹንም ወደ ሴኬም አፍልሰው አብርሃም ከሴኬም አባት ከኤሞር ልጆች በብር በገዛው መቃብር ቀበሯቸዋል።
Okay፣ አብርሃም ከሴኬም አባት ከኤሞር ልጆች መቃብር በብር ገዝቷል። ቃሉ አለ?
እኔ ልቀጥል። እንዴት ናችሁ?
ቆይ አንዴ።
Okay፣ ቆይ ቃሉ ይጨርስ። ቃሉ አለ?
እድል ስጠኝ ብዬው ተስማምቷል እኔ ጋር።
ኧረ ቆይ ተረጋጋ። ማን ምን ሆነ ነው?
ተረጋግቼ ነው ያለሁት ኢብራሂም።
የቂርቆስ ልጅ ነው። ቶ ምርጥ የአራድዬ ልጅ ነው።
ነው?
የአራድዬ ልጅ ነው። በቃ ከሱ ጋር እንቀጥል።
እሺ።
እንዴት አለ ወሂድ?
ሰላም ነው።
አለን ይመስገን። ቅድም conversation ስታደርጉ ልጅቱ ጋር ኢየሱስ ነብይ ነው እያልክ ነበርና
ቆይ እዚህ ጋር ጥያቄውን የተቀበልከው እኮ ልጁን ይህንን ጥያቄ ልትመልስ መሰለኝ።
አይ እዛ ጋር መወያየት ስለምፈልግ አንተ ኢየሱስ ነብይ ነው ስላልክ እኔ ደግሞ አላህ ሰይጣን ነው ብለን እንወያይ።
ቆይ ይሄን ጨርስ፣ ይሄኛውን አጨርስም። ይሄ መጨረሳችን
ወሂድ፣ እኔ አላህ ሰይጣን ነው፣ አንተ ኢየሱስ ነብይ ነው ብለን እንወያይ።
ችግር የለውም። ችግር የለውም። አሁን ተረጋጋ።
አይ
ስሜት አያጥቃ።
ደቂቃ እያዘልኝ።
Emotional፣ ቆይ emotional damage አያጥቃ። መጀመሪያ ቃሉ
ኧረ እኔ emotional damage እንደዛ አይደለም። ወደ ውይይት እንግባ። ደቂቃ እያዝልና ውይይት እንግባ።
የአራድዬ ልጅ እኮ ነው፣ የጨርቆስ ልጅ ነህ። እንትን አታስፎግረን።
እሺ አራዳ ልጅ ከሆንክ በቃ ኢየሱስ ነብይ ነው ብለህ ትሞግታለህ አንተ።
አዎ፣ ስለዚህ አሁን ምንድን ነው የምታደርገው? ቃሉ ኧረ ተረጋጋ፣ ተረጋጋ እንጂ።
ቆይ አንዴ፣ ኢየሱስ ነብይ ነው ብለህ ትሞግታለህ፣ እኔ ደግሞ አላህ ሰይጣን ነው ብዬ ሞግታለሁ።
ቆይ
ወደ ውይይት
ተረጋጋ።
ላውራ አይደለም። ቆይ አንዴ።
አይ በቃ እንግዲህ እንደዚህ በእንደዚህ አይነት ሁኔታ ካወራ
ስማ፣
ውይይት አትወያይም እንዴ?
ቆይ ቆይ፣ ኧረ ቆይ ቆይ ቆይ፣ ኧረ ተረጋጋ። ላወራ አይደለም። ይሄ ደቂቃ ይዞ ምናምን ለማውራት ለእኛም አትመጥንም እንኳን ለኡስታዝ ማለት ነው። አሁን ምን ታደርጋለህ?
ኦ እሺ thank you፣ አልመጥንም።
ቆይ ቆይ
እሺ ወሂድ ልጠይቀው፣ አላህ ሰይጣን ነው ብዬ ልጠይቀው።
Brother፣ ቆይ እሺ፣ ቆይ አንዴ፣ ቆይ ተረጋጋ።
አላህ ሰይጣን ነው ወይስ አይደለም?
በቃ ውረድ።
ቆይ አንዴ።
በእንደዚህ አይነት መንፈስ አንተ
አላህ ሰይጣን ነው ወይስ አይደለም? ወሂድ ወሂድ፣
መደማመጥ ከሌለ ያስቸግራል እኮ ጨርቆስዬ። ምንድን ነው የጨርቆስ ልጆችን ነው በጣም ያሰደብክብን። አሁን መደማመጥ ከሌለ ያስቸግራል። እንደዚህ overlap ይፈጠራል። ያ ደግሞ misunderstanding ም አለ። በዛ ላይ ደግሞ ወደ ስሜታዊነት ሰዎች ይገባሉ። ከዛ በኋላ ደግሞ መሰዳደብ ይኖራል ምናምን። በእንደዚህ አይነት መንፈስ አትምጣ። እንደዚህ አይነት ሌላ ጊዜ I think ታስተካክላለህ። ለሚቀጥለው ጊዜ ቃሉ ካለ የነበረውን መቀጠል ትችላለህ።
ይቅርታ ይቅርታ፣ ሰው ጠርቶኝ ነበረ የሄድኩት።
እሺ ይደገምልህ ጥቅሱ።
Sorry፣ ምን ነበረ አብርሃም ምን ነበር
ሐዋርያት ሥራ ምዕራፍ 7 ቁጥር 15 ላይ ያዕቆብ ወደ ግብፅ ወረደ፣ እርሱም ሞተ፣ አባቶችም ወደ ሴኬም አፍልሰው አብርሃም ከሴኬም አባት ከኤሞር ልጆች በብር በገዛው መቃብር ቀበሯቸው ይላል። አብርሃም ከሴኬም አባት ከኤሞር ልጆች በብር መቃብር ገዝቷል።
አዎ ገዝቷል። አዎ።
እስኪ አሳየኝ፣ ብሉይ ኪዳን ላይ እንደገዛ የሚያሳይ።
ላሳይህ።
አዎ።
እ
አዎ፣ ብሉይ ኪዳን ላይ እንደገዛ የሚያሳይ፣ መቃብር እንደገዛ የሚያሳይ ማስረጃ አምጣ።
አዎ፣ በብሉይ ኪዳን ላሳየው። ዘፍጥረት 23 ከቁጥር 4 ግባ።
እሺ፣ ዘፍጥረት 23 አውጣለት።
አዎ ወይ
ያው
23 ቁጥር ስንት?
23:4።
አንብብለት።
እኔ በእናንተ ዘንድ ስደተኛና መጻተኛ ነኝ፣ በእናንተም ዘንድ የመቃብር ርስት ስጡኝ፣ ሬሳዬንም በፊቴ ልቅበራ።
አዎ የት አለ? ከሴኬም አባት የሚለው የት አለ? ከኤሞር ልጆች የሚለው
እኮ እንደገዛ ነው አይደል? በቃ እንደገዛ ነው አይደል ያልከኝ የጠየከኝ?
መቃብርማ ገዝቷል። አዎ መቃብርማ ገዝቷል። እኛ የጠየቅነው ከሴኬም አባት ገዝቷል ወይ? በብር በገዛ መቃብር ይላል። በብር ገዝቷል ወይ አብርሃም?
አዎ።
እኮ ከሴኬም አባት
ዘፍጥረት 23:16 ላይ ገባሽ። 23:16።
23:16። እሺ ቀጥል፣ አንብብለት።
አብርሃምም የኤፍሮንን ነገር ሰማ። አብርሃምም ከኬጢ ልጆች ፊት የነበረውን 400 ሰቅል መዝኖ ለኤፍሮን ሰጠው፣ ብሩንም ለመሸጫ ለመለወጫ የሚተላለፍ ነበር ይላል።
ስለዚህ ከማን የገዛው? እዚህ ጋር ዘፍጥረት 23:16 ላይ ከማን የገዛው ይላል መቃብሩን?
ወላሂ።
ከማን ነው ይላል? ከማን ነው ይላል ቃሉ?
አቤት አቤት፣ አይሰማም።
ከማን ነው የገዛው ይላል? እዚህ ጋር ዘፍጥረት 23:16 ላይ ከማን ነው የገዛው ይላል? ካነበብከው ጥቅስ ላይ።
አብርሃም የኤፍሮን 400 ሰቅል ብር ከፍሎ መሬቱን ገዛ ይላል። መሬት
ከማን ነው እኮ ከማን ነው የገዛው? ከማን ነው የገዛው ይላል እዚህ ጋር።
ከታች አንብቧ፣ ከታች አንብቧ።
ከማን ነው የገዛው? ባነበብከው ጥቅስ መሰረት ከማን ነው የገዛው ይላል ጥቅሱ ላይ።
እኮ ከታች አንብቦ አይታይም እንዴ?
እኮ አንብበውን ንገረኛ። ከማን ገዛ ይላል ጥቅሱ ላይ? ከማን ገዛ ይላል ቃሉ?
ጥቅሱን ላውጣልህ፣ እያወጣሁልህ
ይኸው እዚህ ጋር አውጥቶልሃል እኮ፣ አይታይም እንዴ ቃሉ? ይሄ
እሺ፣ sorry እያየሁት ስላልሆነ እሺ።
ችግር የለውም። ከማን ገዛ ይላል ዘፍጥረት 23:16 ላይ አብርሃምም የኤፍሮንን ነገር በሰማ ጊዜ አብርሃም በኬጢ ልጆች ፊት የነገረውን 400 ሰቅል መዝኖ ለኤፍሮን ሰጠው አለ። ከማን ነው የገዛው? ከማን ነው የገዛው?
ብሩም ለመሸጫ
ገባኝ። ከማን ነው የገዛው?
ለኤፍሮን ሰጠው።
አዎ ከማን ነው የገዛው ማለት ነው? መቃብሩን ከማን ነው የገዛው?
ከኤፍሮን ማለት ነው።
ከኤፍሮን በስንት ነው የገዛው?
በ400 ሰቅል።
እሺ። ስለዚህ አሁን እዚህ ጋር ከሴኬም አባት ከኤሞር ልጆች በብር በገዛው መቃብር ይላል እና በብር ነው ይላል፣ በ silver ነው የገዛው ይላል። እዚህ ጋር ደግሞ በ400 ሰቅል ነው ይላል። አንደኛ። ሁለተኛ ነገር ደግሞ የገዛው ደግሞ ከኤፍሮን ከሚባል ሰው ነው የገዛው። እዚህ አሁን እኛ የፈለግነው ነገር ከሴኬም አባት ከኤሞር ልጆች በብር በገዛው የገዛው ማለት ነው። ምክንያቱም እነ ኤሞርም እነ ሴኬምም በአብርሃም ዘመን አልነበሩም፣ በያዕቆብ ዘመን ነበር የነበሩት ማለት ነው። አብርሃም ከሞተ ከ200 ዓመት ማን ነው ከመቶ ምናምን ዓመት በኋላ የነበሩ ሰዎች ናቸው። እኛ ጥያቄያችን ሐዋርያት ሥራ ምዕራፍ 7 ቁጥር 15 ላይ አብርሃም ከሴኬም አባት ከኤሞር ልጆች በብር በገዛው መቃብር ይላል። መቃብሩን የገዛው ከማን ነው? እየጠበቅን ነው።
Okay፣ መልስ የሌለው ጥያቄ ኡስታዝ እንዲመልሱ ራሱ መጠየቁ ራሱ ከባድ ነው ጥያቄ።
እንጠብቀው።
Okay።
ሌላ ሰው አስገቡ። እሱ ዝም ካለ ሌላ ሰው ማስገባት ነው።
አለ ንጽጽር የሚለው ሰውዬ አለ። አሁን ለምሳሌ ንጽጽር አለ።
የቀደሙ ነኝ። 1810 ለምንድን ነው የማከፍቱልኝ? መወያየት መጠየቅ አይቻልም እንዴ?
ይቻላል። ግን አርዕስት ተይዞ እኮ ሲወራ በአርዕስቱ ነው የሚካሄዱ። ከዛ አርዕስቱ ነፃ
እኮ ታዲያ ስለ አምላክነት እያወራን ነበር አይደለ እንዴ?
ተረጋግተህ ለምን እንትን አትልም? ስሜታዊ ትሆናለህ። አንደኛ፣ ሁለተኛ ነገር ደግሞ ትቸኩላለህ፣ ትጮዋለህ። በዛ ላይ ምናምን ብዙ ነገሮች
እኮ እንዳታስወርዱኝ አሁን እንትን እንበል።
ችግር የለውም።
1800 እኮ 1810 ምንድን ነው የሚለው? እስኪ
እሺ አውጣለህ እስቲ bro እስቲ እንየው እስቲ።
ምንድን ነው
ምን የፈለግከው?
እሺ Bible ነው ቁርአን?
ያ እስቲ ቁርአን ነው የፈለግከው።
ቁርአን።
እሺ ሂድ ሂድ፣ እሺ ሂድ ሂድ፣ ይከፈትልህ። እንግዲህ አንድ ጥያቄ ነው እንትን ያለው 1810 ነው የምንገባው። ከዛ ውጪ ሌላ ነገር አናወራም ማለት ነው። አውጣለት። ምንድን ነው የፈለግከው 1810 ላይ?
እኔ አምላካችሁ ነኝ የሚለው ሰው ነኝ ያለው ማን ነው?
ወይ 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 ወይኔ አማርኛ በዳዴ ሄደ። አማርኛ
እኮ እኔ አምላካችሁ ሰው ነኝ ይላል እኮ።
በል የተባሉት ለረሱል ሰለላሁ ዐለይሂ ወሰለም ነው። በል የተባሉት ወደ እኔ የሚወርድልኝ ወሂ ነው፣ እኔ ደግሞ ቢጤያችሁ ሰው ነኝ፣ አምላካችሁ አንድ አምላክ ነው። በል ቁል በል አንተ ሂድና በላቸው። አላህ ነው ለረሱል ሰለላሁ ዐለይሂ ወሰለም እየተናገረ ያለው። ይሄንን
እኔ አምላካችሁ ያለው ማን ነው? እሺ
ረሱል ሰለላሁ ዐለይሂ ወሰለም አምላካችሁ አንድ አምላክ ነው፣ እኔም ከእርሱ ወሂ የሚወርድልኝ ሰው ነኝ በል ቁል በል በል የሚለውን አንድ ያሳየው እስቲ። ወይኔ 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 አስደበደብከኝ። ንጽጽር ብለህ መተህ እንደዚህ አማርኛ
እኔ አምላካችሁ ነኝ የሚለው ማን ነው?
ኧረ ቆይ አንተ ሰውዬ
ረሱል ሰለላሁ ዐለይሂ ወሰለም ሄደው እንዲሉ ነው የተባለው። ወይኔ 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 ንጽጽር በቃ ቢቀርብኝ እኔ ባቆም ይሻለኛል።
እኔ አምላካችሁ የሚለው አላህ አይደለም?
ኧረ ቆይ ኧረ ቆይ አንተ ሰውዬ
ኧረ ክርስቲያኖች፣ ኧረ ክርስቲያኖች የምር
እኮ እስቲ አንብብልኝ። እኔ አምላካችሁ ይላል።
እሺ ቆይ አንዴ እባክህ ይነበብ። እኔ አምላካችሁ አንድ ይኸው ልብ አድርግ። እኔ የሚሉት ነብዩ ነው። እኔ አምላካችሁ አንድ አምላክ ብቻ ነው ማለት ወደ እኔ የሚወርድልኝ ቢጤያችሁ ሰው ብቻ ነኝ። Brother
የጌታ መገናኘት የሚፈልግ ሰው መልካም ስራ ይስራ፣ በጌታው መገዛት አንድንም አያጋራ በላቸው። በላቸው የሚለው ማን ነው? ቁል የሚለው በላቸው የሚለው ማን ነው? ንጽጽር
በላቸው የሚለው እኔ እኮ እየጠየኳችሁ ነው። እኔ አላወቅኩትም።
እኮ በላቸው የሚለው አላህ ነው የሚለው ደግሞ ለማን ነው?
ማን ነው?
ለረሱል ሰለላሁ ዐለይሂ ወሰለም ነው፣ ለነብዩ መሐመድ ነው። ነብዩ መሐመድን ሄደ በላቸው፣ ለህዝቦች በላቸው። ምን በላቸው? እዛ ጋር ምን በላቸው? እኔ አምላካችሁ አንድ አምላክ ብቻ ነኝ። እኔ አሁን ለምሳሌ አንተ ምን አልኩ መሰለ? ሂድና ለኤብሮ ሂድና እኔ ለኤብሮ እኔ የንጽጽር ተማሪ ነኝ በለው አልኩ ብዬ ላኩ። ከላኩ በኋላ ሄደ እኔ የንጽጽር ተማሪ ነኝ ብለህ ለኤብሮ ብትነግረው የንጽጽር ተማሪ ነኝ ባዩ ማን ነው? አንተ ነህ ወይስ እኔ ነኝ?
እኔ ነኝ። እስቲ አይ እስቲ ብዙም አልገባም።
አልገባህም? እሱ እኮ ነው የምልህ። አምላካችን አላህ በል ሲላቸው ለረሱል ሰለላሁ ዐለይሂ ወሰለም ሄደው የሚሉትን ነገር ነው በል የሚባለው ነገር ማለት ነው። ለምሳሌ ዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይ ያወጣለት አንዴ እንዲገባው።
Okay
20:17 ላይ ያወጣለት። እንግዲህ አማርኛው ማለት በ Bible more ይገባቸዋል ብዬ ስላሰብኩ ነው። ይታያል። ኢየሱስም ገና ወደ አባቴ አላረኩምና አትንኪኝ፣ ነገር ግን ወደ ወንድሞች ሄደሽ እኔ ወደ አባታችሁ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አርጋለው
ብለሽ
ብለሽ ንገሪያቸው አለ። የሚያደርገው ማን ነው?
እግዚአብሔር እንትን ኢየሱስ ማለት።
ሄደሽ ንገሪያቸው ያለው ማንን ነው?
ለሐዋርያት።
ተናጋሪዋ ማናት?
ማናት ተናጋሪ ያለች ተናጋሪች?
ማናት? የላካት ማንን ነው?
ማርያም።
መግደላዊት ማርያም። መግደላ ማርያም ናት ራሷ የምታደርገው?
አይደለም፣ ኢየሱስ።
ሄዳ የምትናገረው ነገር ነው አይደለ? በቃ ፊሽካው ተነፋ ማለት ነው። ግልጽ ነው
እኮ እንደዚህ ማስረዳት ነው እንጂ አይ እንትን ባትሉ ቅድም አስወጥታችሁ
አይደለም፣ አይደለም። እንደዛ ሳይሆን አንተ ለመሰለ ሞቅ ብለህ ስትመጣ እኛ ደግሞ አንተን ስሜታዊ ውስጥ አስገብተን ወዳሉን ነገር አስገብተን ወደ ብሽሽቅ እንዳይሄድ ነው። እኔ ወላሂ ነው የምልህ እዚህ መድረክ ላይ በምሽሽቅ መልኩ መነጋገር ነው አልፈልግም። አንዳንዴ ግን የሆነ ነገር ሰዎች በልካቸው አንዳንዴ በቃ የሆነ ነጥብ ለማስቆጠር ምናምን ሲመጡ አንዳንዴ እስቲ ምንም እንዳልሆኑ ለማሳየት የሆነ ነገር እናደርጋለን። ለአንተ ግን ዛሬ ምንም አላደረግንም፣ በትህትና ነው ያናገርን። ሌላ ጥያቄ ካለ ጨምርና መርቅልንና ከዛ ወደ ሌሎቹ እንሄዳለን ማለት ነው። ጨምር። ንጽጽር አሪፍ ነው። ንጽጽር አጀማመር ጥሩ ነው። እንግዲህ ወደፊት ደግሞ
አይ እሺ፣ አንዴ ልቆይና አንድ ጥያቄ አለኝ እስቲ።
በቃ ችግር mute አድርጋ ተቀመጥ፣ አትውረድ። እሺ።
እሺ ኡስታዝ እንዴት ነህ?
ሰላም ነኝ ያለው ራማ እንዴት ነህ?
ራማን
ራማ አይደለሁም ሀብታሙ ነኝ።
አሃ ከስር ያለው ነህ እንዴ?
እኔ የምለው አንድ ጥያቄ ልጠይቅህ ነበር።
Mute ከፍቶ ስለነበረ ነው ይቅርታ። እሺ
ያወራው
ችግር የለውም።
ጥያቄ ሳይሆን ኡስታዝ ክርስቶስ አምላክነት ላይ አለዛ ስላሴ ላይ ነው የሚያወራው። ይሄ እንደዛ ነው መሆን ያለበት።
አዎ ችግር የለውም። ሰግጄ ልምጣ።
ኡስታዝ አንተ አንብበህ መጽሐፍ ቅዱስ ላይ ኢየሱስ አህያ እንደሰረቀ ማስረጃ አለህ?
እንጃ አህያ ሰረቀ ብዬ ተናግሬ ያውቃለሁ እኔ እንደዛ።
ጎበዝ፣ አመሰግናለሁ። አንተ አይደለም የተናገርከው ቅድም።
ኢብራሂም ስለተናገረ ነው። አሁን ሁለታችንንም ዳኘንና ለተናገርነው ነገር ማስረጃ እናምጣ።
ወይ እሺ፣ እንትን በላ ረጋ ብለህ አውራ። እርማትም ከሆነ እኮ ረጋ ማለት አለብህ። አንተ እውነት የያዘ ሰው እኛ ሙስሊሞች የምንለው ምን መሰለህ፣ የምንሳደብለት እንደገና ደግሞ የምንደባደብለት ገብተዋል፣ የምንዋሽለት እውነት የለንም። እውነት የያዘ ሰው አያዋሽም። ስለዚህ በተቻለ አቅም አንተ እውነት ከያዝክ ረጋ በል እሺ። ሀብትሽ።
ሲጀመር ኡስታዝ ነቢዩን ሰለላሁ ዐለይሂ ወሰለም፣ አንዴ ቆይ፣ ሲጀመር ነቢዩን ሰለላሁ ዐለይሂ ወሰለም እጥብ አድርገህ ስትሳደብ አልነበረ ቅድም?
አልተሳደብኩም።
ቆይ ቆይ፣ አንተ ስርዓት ያዝ።
አልተሳደብኩም።
አንተ ምናምን ቆይ ቆይ፣ ስርዓት ያዝ።
ማስረጃ ያለውን ነገር ነው የተናገርኩት። ከፈለክ አሁን ይኸው ማስረጃ እሰጥሃለሁ ለተናገርኩት ነገር።
አዳምጥ።
አዳምጠው፣ መጀመሪያ አዳምጠው። አይብሮን መደማመጥ ጥሩ ነው።
ማስገባቴ አዳምጥ።
ለምን እሱም ማዳመጥ አለበት እኮ።
አውራ፣ መጀመሪያ አውራና ከዛ አንተ ታወራለህ። አንተንም እድሉን እንሰጣለን። ሀብትሽዬ እንደዚህማ አትሁን።
አዳምጥ። ሲጀመር በስነ ስርዓት የማውራት ፍላጎቱም አላማውም ኢላማውም የለም። ለመሳደብ ነበር የመጣው። ተሳደብክ። ዛሩ እያለች ከዛራ ጋር ያልተግባባ ሰው ከማንም ጋር የሚግባባ ሰው አለ። ልንገርህ
ወጥቷል። በቃ ተወው፣ ወጥቷል። በራሱ ወርዷል። ራሱ ተረጋግቶ ማውራት ሲያቅተው ያው እንግዲህ ወርዷል። እንግዲህ ጊዜ ሲኖረ ተረጋግተ እና ለሌላ ጊዜ ማለት ነው። ራማን አስቀጥለው። ኤብሮ ሰግጄ ልምጣ። Account እንትን ዙር አዝኗል።
እሺ ኡስታዝ ደርሰናል። እሺ ይቀመጥና ራማ ቀጥል።
ሰላም ሰላም ይብሩ።
እንዴት ነህ? ሰላም ነው?
እግዚአብሔር ይመስገን ሰላም ነው።
አልሐምዱሊላህ ደህና ነኝ። እሺ ክርስቶስ አምላክ ነው? ማስረጃ ይኖራል? ከዛ በፊት አስተላልፋቸዋለሁ ኡስታዝ እስከሚመጣ።
አዎ በትክክል። በትክክል። አይ ቆይ እስኪ እኔን ያስቀጥለኝ። በጣም ቆየው ከመጣሁና።
አንዴ ማሮ፣ ኧረ ቆይ ማሮ፣ አንዴ ቆይ አንዴ። እሺ mute አድርጌ። እሺ።
እሺ ክርስቶስ አምላክ እንደሆነ ነው የምትፈልገው ማስረጃ?
አዎ ማስረጃ እፈልጋለሁ።
እሺ።
በነገራችሁ ላይ ልጁ ማስረጃ እስከሚያመጣ 1900 ሰዎች ዛሬ በጣም የሚገርም ቪዲዮ ነው የለቀኩት። ሁላችሁም comment አድርጉ፣ ሁላችሁም share፣ copy link አድርጉ። እሺ በጣም የሚገርም ቪዲዮ ነው የለቀኩት። ወላሂ በጣም የሚገርም so ይሄንን ሁሉም ሰው ማወቅ አለበት፣ መረዳት አለበት። እሺ አሁን መቀጠል ትችላለህ ራማ። Okay አትሂድ፣ ወደዛ ከሄድክ አወርዳለሁ። ራማ ተመለስ፣ ራማ ተመለስ፣ ላወርድ።